እኔ የምልሽ ቅመሟ፣ እዚህ ፋርማሲ መድኃኒት ገዝቼ መምጣት ፈልጌ ነበር። መኪናዬን ትጠብቂልኛለሽ እንዴ?
አይ፣ እኔ ልጅ ልወስድ ነው የመጣሁት። መኪና ግን መኪና ለሚጠብቅ ሰው ስጥ።
ቆይ እንዲህ የሚያነጫንጭሽ ምንድን ነው? ገርፈው ነው እንዴ ላኩሽ?
አንተ ግን ዝም ማለት አትችልም?
እሺ፣ ለማንኛውም መጣሁ። ግን በእናትሽ እኔ ምን መድኃኒት ግዛ እንደተባልኩ አላውቀውም። ይሄን የፋርማሲ ወረቀት ታነቢልኛለሽ?
አንተ ቁጥር ማንበብ ሳትችል ነው እንደ ሹፌር የሆንከው?
አይ፣ የንባብ ሳይሆን የ sight ችግር ነው ያለብኝ።
ማየትም ሳትችል ነው ሹፌር የሆንከው?
ቆይ አንቺ ሌላ ነገር ከምታወሪ ለምን የጠየኩሽን አታደርጊም?
እንዴ ቅድስት፣ ዛሬ ለምንድን ነው ያልሳምሽኝ? ተጣልተሽኛል? ቅድስት፣ አሁንስ ማህሌትን መሰልሽኝ። ቅድስት፣ አባዬ ተቆጥቶሽ ነው እንዴ? እንዴ ቅድስት፣ ይሄ እኮ የእኛ መንገድ አይደለም። ወዴት ነው የምትወስጂኝ? ቅድስት፣ መንገዱን ተሳስተሽ ነው እንዴ? ቅድስትዬ፣ መንገዱን ተሳስተሽ ነው? በዚህ በኩል እኮ የእኛ ቤት አይደለም። ቅድስት፣ ወዴት ነው የምንሄደው? ይሄ እኮ ሌላ መንገድ ነው። ቅድስትዬ፣ መንገድ ተሳስተሽ ነው እንዴ?
ኧረ እኔ በጭንቀት ላብድ እኮ ነው። አስቢው ባይሳካ ተዋረድኩኝ። በቃ እየጎተተ ነው የሚያስወጣኝ ከዚህ ቤት። ደወለ ደወለ። Hello። ኧረ ተሳካ። በጣም አሪፍ አንበሶች። Yes። እና ግን ቅድስትን ምን አደረጋችኋት? በጣም አሪፍ። አሁኑኑ አስገባልሃለሁ። በጣም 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 ደስ ይላል።
እንኳን ደስ አለሽ እህቴ።
አዎ በመጨረሻም ተሳካ።
አሁን አደጋ ውስጥ እንዳንገባ መጠንቀቅ አለብን።
በቃ ምንም አይመጣም፣ አትፍሪ። ከዚህ በኋላ እዳ ሁሉ የሚሳበበው በቅድስት ነው።
በቃ እኔ ለማንኛውም ወደ ቤቴ ልሂድ። ምን ይመስልሻል?
አትቆይም እንዴ?
ኧረ የሚፈጠረን ስለማላውቅ ልሂድ።
በቃ ሂጂ፣ አዲስ ነገር ካለ እደውልልሻለሁ።
እሺ እህቴ፣ ብሩክን ተጠንቀቂ። አንቺ ናት ያሳገትሻት እንዳይልሽ።
እባክሽ ከዚህ በኋላ ምንም አያመጣም፣ ያበቃለት ጉዳይ ነው።
በቃ እኔ ልሂድ።
በይሽ በቃ እንግዲህ መሄድሽ ካልቀረ።
አንቺም ሰላምሽን አገኘሽ ከዚህ በኋላ።
በጣም በጣም በስመ አብ በጣም።
ተገላገልሻቸው። ቻው። እሺ እህቴ።
እሺ ቻው። በቃ ቻው።
ቻው።
ኡፍ እንደዚህ ሰላም ተሰምቶኝ የሚያውቁት አይመስለኝም።
ምሳሌ መጣች።
ከየት ነው የምትመጣው?
ከትምህርት ቤት።
ጆሮዬ ነው ወይስ በህልሜ ነው?
አልመጣችም። እውነትሽን ነው?
አንቺ የት አባሽ ጥለሻት መጣሽ? አንቺ ጉደኛ! ወይኔ ጉዴ! ወይኔ ልጄ! አንቺ የት ነው ጥለሻት የመጣሽው?
እትዬ የምርሽን ነው? አልመጣችም? አልመጣችም?
ስታስመስይ ኖረሽ ዛሬ ተጋለጥሽ። አንቺ ወንጀለኛ! ልጄን የት አባሽ ነው የጣልሻት?
እኔ አላውቅም እትዬ፣ እኔ ምን እንደተፈጠረ እራሱ አላውቅም።
የትም አባሽ አትሄጂም። ልጄን ገለሽ የትም ልትሄጂ አትችይም። አንቺ ነፍሰ ገዳይ፣ ልጄን ገለሽ የትም አትሄጃትም።
እትዬ፣ እትዬ።
ተስማምተሽ ሄደሽ ሽጠሻት የመጣሽ ሁኔታ ባሽ ነው የምንፈልጋት። ያው ብሩክ ስነግረው አይሰማም። በስተመጨረሻም ልጁን አጣ። አሁን ይመጣልሻል። ለብሩክ መልስሽን ትሰጫታለሽ።
ኧረ እትዬ፣ ኧረ እንፈልጋት።
አይደል ልትጠፊ እንኳን እግርሽ ገባ፣ የትም አታመልጫት።
እሺ እሺ፣ በቃ እንውጣና እንፈልጋት። እትዬ በእናትሽ በእናትሽ እንፈልጋት።
አንቺ ነፍሰ ገዳይ ለማን ነው ሰተሻት የመጣሽው? አንቺ ልጄን የት ነው ጥለሻት የመጣሽው? ተናገሪ። ለማን ነው የሰጠሻት? ግደይ! ልጄን ለማን ነው የሰጠሻት? ተናገሪ። ግደይ! ነፍሰ ገዳይ ሌባ! አንቺ አስመሳይ፣ አንቺ አጭበርባሪ! ልጄን ለማን ነው የሰጠሻት? ቶሎ በይ ተናገሪ። ቶሎ በይ ተናገሪ። ቶሎ በይ ንቀርጌ ነው የምልሽ። ቶሎ በይ፣ ቶሎ በይ፣ ቶሎ በይ፣ ቶሎ በይ፣ ቶሎ በይ። አንቺ ሌባ! በይ ንቀርጌ ነው የምልሽ። ቶሎ በይ፣ ቶሎ በይ፣ ቶሎ በይ፣ ቶሎ በይ፣ ቶሎ በይ። አንቺ ሌባ! ኤፍራታ እንዴት ነሽ?
እንዴት ነሽ ማህሌት? እስካሁን ሁሉም ጥሩ ነው።
አዎ ጥሩ ነው።
ቅድስት መጣች?
አዎ መታለች፣ ቆልፌባታለሁ። እስኪ አሁን ብሩክ ሲመጣ ምን እንደምትል እናያለን።
እዛው አንቆ በገላገለሽ።
እሱማ አገለግል ነበር። በአንድ ድንጋይ ሁለት ወፍ ነበር። ሶስቱንም እገላገላቸው ነበር።
ብሩክ ሰምቷል እንዴ?
አይ ለሞገስ ደውዬለት ወደ ቤት እየመጣ ነው ብሎኛል። እስኪ አሁን እንግዲህ ምን እንደሚፈጠር እናያለን።
በይ አንቺም ራስሽን ጠብቂ። ምንም አይነት ምልክት መስጠት የለብሽም። ልጄ ልጄ እያልሽ በጣም ማስመሰል አለብሽ።
አይ እሱስ ቀላል ነው፣ ህልሜ ሊሳካ ነው።
አሁን ብሩክ ካወቀ የመጨረሻ ነው የሚሆነው።
ጅል ነው እባክሽ። እሱ ጅል መሆኑን ያረጋገጥኩት ከቅድስት ይልቅ እኔን ማመኑን ሳይ ነው።
በይ አይዞሽ እንግዲህ በርቺና ምሳሌን ፈልጊ።
ትገኛለች ብለሽ ነው?
አዲስ ነገር ካለ ደውይልኝ።
እሺ እደውልልሻለሁ። አሁን በቃ ሞገስ ላገኘው እየሄድኩኝ ነው።
እሺ።
ምን ተገኝቶ ነው? ጥርስ በጥርስ ሆነሻል።
ደስታ ነው እባክህ።
እንኳን ደስ አለሽ። ምን ተገኘ?
በቃ ደስ እንዳለኝ ካወቅክ አይበቃም?
እሺ፣ ለምን ነበር ብሩክን ያዝልኝ ያልሽ?
ሚስጥር ነው።
በአንቺና በእኔ መካከል ሚስጥር ማሂ?
ቆያ በቃ ይነገራል። ተረጋጋ። መስማት እንደሆነ አይቀር።
ካልሽሽ ታዲያ ደስታውን እንዲሁ በደረቁ ነው?
የፈለከው ይደረግልሃል። ብቻ አንተ የምነግርህን ነገር ሁሉ በሰዓቱ አድርግልኝ።
አታስቢ። እንሂድ እንዴ?
የት?
ደብረ ዘይት።
ሰውዬ ስነ ስርዓት። አንተ በፈለከው ቁጥር የምትጭነኝ ፈረስህም አይደለሁም።
ይገባኛል። ለራስሽ ያለሽን ክብር እወድልሻለሁ።
እንደሱ ነው የሚባለው።
አቤት አንቺ ከባድ ሰው እኮ ነሽ።
I know ሞገስ፣ ያውቃለሁ።
በነገራችን ላይ ኤፍራታን የት ጥለሻት መጣሽ?
ምንድን ነው የተፈጠረው? የት ነበርኩ? ሲያወራኝ የነበረው ልጅ ምሳሌ ምሳሌ እየመጣች ነበር። ወረቀት አንብቢልኝ ብሎኝ የነበረው ልጅ ከዚያ የት ሄድኩ? በቃ አላውቅም፣ ራሴን አላውቅም። በቃ ራሴን ስቻለሁ። ስለዚህ ምሳሌ ሰው ነው የወሰዳት። አዎ ሰው ነው የወሰዳት። ወይኔ ጉዴ! ወይኔ ምሳሌ ምሳሌ ብለውሽ እኔ ምን አድርገውሽ ይሆን? ምን እያደረጉሽ ይሆን? ወይኔ ጉዴ! ቆይ ይህንን ማን ሊያደርግ ይችላል? ተራ ሰው ዝም ብሎ ሊያደርግ አይችልም። ይህንን ከማለት ውጭ ማንም ሊያደርግ አይችልም። ማህሌት ወደ ቤት ስገባ እንደዛ በቁጣ ልጄስ ያለች ለምንድን ነው? በእርግጠኝነት የሆነ ነገር አለ። በቃ የሆነ ነገርም አለ። ግን ጋሼ ምንድን ነው የምለው? አይኑን እንዴት ነው የማየው? ወዴት ሄደች ነው የምለው? ወይኔ እድሌ፣ ወይኔ መከራ፣ ምንድን ነው የምለው? ምንስ አደረግኳት? ምንስ አድርገዋት ይሆን? እድሌ። አይ ወይኔ ምሳሌ፣ ወይኔ ምሳሌ፣ ወይኔ ምሳሌ፣ በላሁሽ፣ በላሁሽ። ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። በቃ ሰው ነው የወሰዳት። በቃ ሰው ነው የወሰደብኝ። ወይኔ ጋሼ፣ ደግሞ ለጋሼ ምንድን ነው የምለው? ወይኔ ጉዴ ፈላ። ተሰረቅኩ ነው የምለው? ምንድን ነው የምለው? በቃ ዛሬ ይገለኛል። እሺ እሷንስ ምን አድርጎብኝ ይሆን? ወይኔ አደራዬን በላው። በቃ ወይኔ ወይኔ ወይ።
ቅድስት ስልኳ ምን ሆኖ ለምንድን ነው የማይሰራው? ፈጣሪ በሰላም ነው በለች። ኧረ ቅድስት ምንድን ነው የተፈጠረው? ቆይ እስኪ ለማለት ልደውልላት። Hello ማለት ቅድስት ስልኳ ምን ሆኖ አይሰራም? አልደወለችልሽም ላንቺ ቅድስት? አንቺ ደግሞ ሁሌም መልካም ነገር ማሰብ አትችይም አይደል? እና ታዲያ እንዴት ይዛ ጠፋች ብለሽ ታስቢያለሽ? ግፋ ቢል ወይ ስልኳ ተበላሽቶ ነው ወይ ደግሞ ሌባ ሰርቆት ነው ብለሽ ለምን አታስቢም? እሺ በቃ እኔ እየሄድኩ ነው። አንቺ አትመጭም እንደ ወደ ቤት?
ለማንኛውም ናፍቀኛል። ያስኩት እንደጨረስኩ ቤት እመጣለሁ።
እሺ በቃ ቻው። ናፈኩሽ አይደል? በጣም ወገኛ።
እኔ የምለው ትንሽ ግን አታፍሪም? እኔ ፊት ናፍቀኛል ምናምን ስትይ።
ምንም ቢሆን እኮ አንተ ከሷ አትበልጥም። በዛ ላይ እኔ ለአንተ ትርፍ ነኝ፣ አንተም እንደዛው። ስለዛ ያው ዋናውን መጠባበቂያውን መያዝ ግድ ነው።
አልገባኝም።
ለምሳሌ ውይ ተው ግን እባክህ፣ ይህን ቃል ስጠራው ራሱ ያንገሸግሸኛል።
አሀ፣ የልጅቷ ስም ነው እንደዚህ ያንገበገበሽ?
ህይወቴን እኮ ነው ያመሰቃቀለችብኝ።
አንቺ በህፃን ልጅ የሚመሳቀል ህይወት እንዴት ይኖርሻል?
አያደርስ ነው የሚባለው።
ደግሞ ቅድም የጠየቁሽን ጥያቄ አልመለስሽልኝም።
የትኛውን ጥያቄ?
ማረሳሳት ላይ አንደኛ ነሽ።
ምንድን ነው ረሳሳው?
ኤፍራታን ለምን ትተሻት መጣሽ?
አንተ የምርህን ነው እንዴ?
አዎ።
አንተ በቃ ጤነኛ አይደለህ።
እየቀለድኩ እኮ አይደለም።
እና
ከኤፍራታ ጋር አጣብሽኝ።
እህቴ እኮ ናት።
እሱን ያላቅም።
ይህንን ያክል ባለጌ ነህ እንዴ አንተ?
አንቺ ብልግና ታውቂያለሽ እንዴ? አንቺ ራስሽ እኮ ብልግና ነሽ።
ምን አልክ አንተ? ምንም ያክል ኃጢአተኛ በሆነ እህቴን ግን አሳልፌ ልሰጥ አልችልም። እሺ።
አላወቅሽኝም ማለት ነው። እንደዚህ ገላበጥ።